ሰላም ተወዳጆች፣ እንደምን አረፈዳችሁ። በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚህ የመረጃ ሰዓት እጅግ አንገብጋቢ ሰበር የግንባር መረጃዎችን ከተለያዩ የአማራ ክልል አካባቢዎች በማጠናቀር ወደ እናንተ ይዤ እየቀረብኩ ሲሆን፣ እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን አስደማሚ ሰበር መረጃዎች እንድትከታተሉም እያሳሰብኩ፣ ቪዲዮን ስትጀምሩ like በማድረግና በ comment መስጫው ስር የግል ሀሳብ አስተያየቶቻችሁን በማስፈር በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻቸውም የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉ እንዲሁም ቪዲዮን share እንድታደርጓቸውም ስል በትህትና እያሳሰብኳቸው ቀጥታ ወደ ዝርዝር መረጃዎቹ የምሻገር ነው የሚሆነው። ለሰዓቱ ቀዳሚ ወዳደረግኩላቸው የመረጃ ክፍሌም በቀጥታ ስሻገር፣ አፍባ ሰሜን አማራ ቀጠና በላይ ዕዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነሐሴ 30 ቀን 2017 ዓመተ ምህረት ከፈጸማቸው ጀብዶች ውስጥ በዝርዝር ተጠናቅረው የቀረቡልንን እጅግ ወሳኝ መረጃዎች የማጋራችሁ ነው የሚሆነው። ነበልባሉ ፎገራ ክፍለ ጦር ወጂ ከተማ ላይ ነበልባሉ ፎገራ ክፍለ ጦር የተጠኑና የታቀዱ ውጤታማ ውጊያዎችን ያደረገ ሲሆን፣ ወጂ ከተማ ላይ ውጊያ ለመፈጸም አለም በር መውጫና ወረታ መውጫዎችን ቀድሞ በመዝጋትም በጠላት አጋዥ ኃይል እንዳያገኝ በማቀድም ወጂ አርባምባ ላይ መሽጎ የነበረውን የአገዛዙ አራዊት ሰራዊት በደንብ እየገረፈው ሲሆን፣ የጠላት ምሽግም ከባድና የቁም ምሽግ ስለነበረም ከቡድን መሳሪያ እስከ ጨበጣ ድረስ ውጊያ ተደርጎበታል። ጥበበኞቹ የጥበብ ልጆች የጠላትን 03 ምሽጎች በአርፒጂ 7 መሳሪያ አፈራርሰውላቸዋል። ከድምሰሳ የተረፉት የአገዛዙ አራዊት ሰራዊት ቅጥረኞችም እግሬ አውጪኝ ሲሉ ተበታትነዋል። ውጊያ የተደረገባቸው ቦታዎችም ወጂ አጓት ውሃ፣ አረጋዊ ውሃ ልማት፣ አውራምባ መገንጠያ፣ ወንበር ተራራና ጋዞ ሲሆኑ፣ በዚያ ወደ ውጊያም ወጂ ከተማን ሙሉ በሙሉ የአማራ ፋኖች ሊቆጣጠሩ ችለዋል። በዚህ አውደ ውጊያ ከ20 በላይ የጠላት ኃይል ሲደመሰስ ቁጥሩ ያልታወቀ ቁስለኛ መኖሩም ሲረጋገጥ የአድማ ብተና ዘመቻ ኃላፊውም መሰዋቱ ተረጋግጧል። በትናንትናው ዕለት ይህን መረጃ ስናሰባስብ በደረሰን መረጃ መሰረት ሆስፒታል ንጹሐን ታማሚዎች መግባት እንዳይችሉ እየተደረገ ሲሆን፣ በውጊያውም ከፍተኛ ውርደት የተከናነበው የአገዛዙ አራዊት ሰራዊትም በብስጭትና በበቀል ንጹሐንን ወጂ ከተማ ላይ ከቤታቸው አውጥቶ ረሽኗቸዋል ሲሉም ነው ከስፍራው መረጃ የላኩልን የመረጃ ምንጮቻችን ያስረዱን። ከተረሸኑት ንጹሐን መካከል ቄስ ገብረ ማርያም የሚገኙበት ሲሆን፣ እንስሶችም ሕዝብ እያየ በጥይት ተመትተዋል ሲሉም ነው የገለጹት። አለም በርን በተመለከተ ነጻነታቸውን በደማቸው እየጻፉ ያሉት የነበልባሉ ፎገራ አብራኮች የአገዛዙ አራዊት ሰራዊት ለሆድ ዘመዱ አራዊት ሰራዊት ወጂ ከተማ እንዳይደርስ ለማድረግም አለም በር ከተማ በመግባት ውጊያ የከፈቱበት ሲሆን፣ በዚህም ውጊያ ተበታትኖ የነበረው የጠላት ኃይል ወደ አንድ ተሰባስቦም ወደ ቀድሞው አማራ ልዩ ኃይል ካምፕ ሊመሸግ ችሏል። በአለም በር ከተማ በአስራት ተራራ፣ ማደያ፣ ስንኳ፣ ቁሳቋም እናም ሌሎች መዳረሻዎች ላይ ውጊያ የተደረገ ሲሆን፣ በዚህ ውጊያም 7 የጠላት ኃይል ሲደመሰስ ወደ 13 የሚሆኑ ቁስለኞች ሆነዋል። ሁለተኛ ዙር ከወርቅ ሜዳ እስከ አጓት ውሃና ማሸዋ መገንጠያ የተደረገ ውጊያ የአገዛዙ የብአዴን ተከፋይ የሆነው ጸዳሉ ደሴና የአገዛዙ ቅጥረኛ ከጎንደር ወደ ደብረ ታቦር እየተንቀሳቀሰ ያለም ብርቱ ፍልሚያ ያም ከአማራ ፋኖች ከቀኑ 9 ሰዓት ላይ ገጥሞታል። የነበልባሉ ክፍለ ጦር አካል የሆነው አሳምነው ብርጌድ ወይንም ንስር ሻለቃና የክፍለ ጦሩ ቃኝና መሐንዲስ የአገዛዙን ተላላኪ ቅጥረኞችን አስጨንቀው ገርፈዋቸዋል። በዚህ ውጊያም ባንዳነት መለያቸው፣ ክህደት ግብራቸው፣ ተላላኪነት መገለጫቸው፣ ብአዴናዊነት ሕይወታቸው የሆኑት እነ ጸዳሉ ደሴ በሐሰት መንገድ ስለቆሙ የአማራ ፋኖን መቋቋም አልቻሉም። በዚህ ውጊያም 3 ጠላት ሲደመሰስ ቁጥራቸው ያልታወቁ ቁስለኞችም መኖራቸው ተረጋግጧል።
ሁለተኛ ጉና ክፍለ ጦር ማለትም ገብረ መስቀል ብርጌድ የአገዛዙ አራዊት ሰራዊት ከአለም በር እስከ ወጂ ከተማ በጥበበኛው የጥበብ ልጅ የአማራ ፋኖ መገረፍን ተከትሎም ለሆድ ዘመዶ ድጋፍ ለመስጠት በማቀድ መነሻውን ደብረታቦር ከተማ ያደረገው የአገዛዙ አራዊት ሰራዊትም በሜካናይዝድና 5 ፓትሮል 6 ካሶኒ የተጫንና በእግረኛ ወደ አለም ሳጋ በሌሊት እንቅስቃሴ እየጀመረ ሲሆን መረጃው ቀድሞ የደረሳቸው የአማራ ፋኖችም በተጠና ተልእኮ የዓለም ሳጋ ጫካ ወይንም አረሙ የተባለ ቦታ ላይ ከጠዋቱ 12 ሰዓት ጀምሮ እስከ ረፋድ በወሰዱት እርምጃ ጠላት ከፍተኛ የሆነ ጉዳት ተከናንቧል። የገብረ መስቀል ብርጌድ የጦር መሐንዲሶች በሌሊቱ እንቁ ድልን ሲጎናጸፉ በጠላት ላይም ቁሳዊ፣ አካላዊና ሞራላዊ ኪሳራን ያደረሱባቸው ሲሆን 15 የጠላት ጥምር ኃይልም ሲደመሰስ 20 የሚሆኑት ደግሞ ቁስለኛ ሆነዋል። ተያያዥ መረጃዎችን ከስፍራው እየተከታተልን እንገኛለን። በቀጣዩ የመረጃ ክፍላችን በስፋት የምንመለስበት ይሆናል። ወደ ቀጣይ መረጃ ስሻገር በጎንደር ከተማ አፈሳ ተጀምሯል። ትናንት ማምሻውን ጀምሮ ዛሬም የነቁ ወጣቶች ላይና የፋኖ ቤተሰቦች ላይ ያነጣጠረ አፈሳ መጀመሩን ምንጮቻችን ገልጸዋል። ከፌዴራል በመጡ ደህንነቶች አፈሳው እንደሚመራ የተገለጸም ሲሆን ፌዴራል ፖሊስ፣ መከላከያ፣ ሚኒሻ፣ ሌሎችም ያገዛዙ የጸጥታ ኃይሎች እየተሳተፉበት እንደሆነ ለማወቅ ተችሏል። እንደ መረጃ ምንጮቻችን ገለጻ በተለይ ባለፉት ወራት አገዛዙ ጎንደር ከተማ ላይ በርካታ የፌዴራልና የክልል የጸጥታ ኃይሎችን እንዳስገባና እንዳሰማራ ምንጮቻችን የገለጹ ሲሆን ጎንደር ከተማ ላይ የሚፈጸሙ እገታዎች ግን እንደተስፋፉም ገልጸዋል። እገታዎቹ ያገዛዙ የጸጥታ ኃይሎች እንደሚሳተፉባቸው ለማወቅ የተቻለ ሲሆን ነሐሴ 29 ቀን 2017 ዓ.ም በጎንደር ከተማ ቀበሌ 4 የጎንደር ከተማ ፖሊስ መምሪያ አካባቢ ከሚገኘው መኖሪያ ቤቷ ተወስዳ የተገደለችው ቤተሰብ አስተዳዳሪና የሁለት ልጆች እናት የሆነችው ወይዘሮ ራሄል አፈናና ግድያም ጀርባ በአገዛዙ የጸጥታ ኃይሎች እንደተመራ በስፋት እየተገለጸ ይገኛል። የዛሬ ዓመት ማለትም ነሐሴ 27 ቀን 2016 ዓ.ም በጎንደር ከተማ ኖላዊት ዘገየ የተባለች የ2 ዓመት ልጅም ታግታ ተገድላ በወላጆቿ መኖሪያ ቤት አስክሬኗም ተጥሎ መገኘቱ ከፍተኛ ቁጣን ቀስቅሶ እንደነበረ የሚታወስ ነው። የክልሉ መንግስት በወቅቱ የመንግስት የጸጥታ አካላት በህፃኗ ግድያ መሳተፋቸውን አምነው መግለጻቸውም በወቅቱ አነጋጋሪ ሆኖም ነበር። አሁንም በክልሉ ላይ የሚደረጉ አፈና፣ ግድያ፣ ሌሎች ወንጀሎች በአገዛዙ የጸጥታ ኃይሎች እንደሚመራው ምንጮች የገለጹ ሲሆን አገዛዙ ከተለያዩ አካባቢዎች ምርጥ 10 ብሎ የሰበሰባቸው ሚኒሾች በበርካታ ወንጀሎች የተጨማለቁና አብዛኞቹ በደም ምክንያት ወደ ትውልድ አካባቢያቸው መመለስ የማይችሉ እንደሆኑ የመረጃ ምንጮቻችን የገለጹ ሲሆን በአገዛዙ በኩልም ነፃ የዘረፋና የእገታ ስልጣን እንደተሰጣቸውም ታውቋል። በጎንደር ከተማ ከፌዴራል የጸጥታ ኃይሎች ጋር በመሆን በናቃቸው የሚመራው ምርጥ 10 ተብሎ የሚጠራው የአገዛዙ ሚኒሻ ከደፈጫ እስከ አምቦበር ፈንጠርን ይዞም ማህበረሰቡ ላይ ከፍተኛ አፈናና በደል እያደረሰ እንደሆነም የመረጃ ምንጮቻችን ገልጸዋል። ትናንት ነሐሴ 30 ቀን 2017 ዓ.ም ምሽት የተጀመረው አፈሳ መቀመጫውን ጎንደር ከተማ ቀበሌ 18 ያደረገ የፌዴራል ደህንነቶች እንደሚመራና ከሌሎች ያገዛዙ ጸጥታ አካላት ጋር ጥብቅ ቁርኝነት እንዳለውም ለማወቅ ተችሏል። የጎንደር ከተማ ወጣት ጥንቃቄ እንዲያደርግና ራሱን እንዲከላከል የመረጃ ምንጮቻችን አክለው ገልጸዋል። ክቡራን አድማጮች፣ ለዚህ የመረጃ ሰዓት ያስኩላችሁ አጫጭር ወቅታዊና ሀገራዊ መረጃዎች ይህን ይመስላሉ። ከሰዓታት በኋላ በሌሎች ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።